ስል የሆነ ዱዋ የሚል ነገር ነው የወጣው። ምንም ነገር የለም። ጎንበስ ስል እባቡ ቁጭ ብሏል።
ኧረ በመድኃኒዓለም!
በእውነት በሰማዕቱ ስም ነው የምነግርህ።
ነፍስ አለው፣ መንቀሳቀስ ጀመረ።
ተተርትሮ በዚህ ጋር መጣ መጣ። ይኸውልህ በዚህ ጋር እንደዚህ መጣ። ይሄ መሬት ተሰንጥቆ ተሰንጥቆ ቁጭ ብሎ ይቅር ብያለሁ ምሬያለሁ የሚል ድምፅ ከሳቸው ሲወጣ እኔ ማን ነኝ፣ በሳቸው ፊትስ እንዴት ቀረብኩኝ የሚለውን እንደዚህ እንደዚህ ይለኛል። ከዛ እንደሱ ሲለኝ አየሁት። በሰማዕቱ ስም አዎ ከኔ ውስጥ ነው የወጣው ማለት ነው። አስፈሪ መልክ የያዘ ጭራሽ ተነስቼ ሄድኩኝ። ስላሴዎች እንዴት ነው የምሆነው እያልኩ ጠይቃቸው ነበረ። ከዚህ ካጠለቁት እንትን ላይ እንደዚህ የሚበራ ነገር አለ። እንደዚህ መስመር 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 ይዞ ያን ማየት አልችልም። በጣም ያንጸባርቃል። የምንሰራቸው ኃጢአት ክፍያው እያለ እጄን ይዞ ያሳየኝ ነበረ። ባህታዊ ይመስላል፣ የቤተ ክርስቲያን ሰው ነው፣ ለብሷል። ና እያለ ይኸውልህ የኃጢአት የሚከፈላቸው ማየት አልፈልግም፣ እባክህ ሰማዕቱ አውጣኝ ቅዱስ ዮሐንስ እያልኩኝ እጮኻለሁ። የተገነጠለ ገላዬ የቆሰለ ማንነቴን ይዤ አየው ነበር። የእሱን መምጣት አመጣጡን እያየሁ ደስ ብሎኝ ነበር። ሲዘምሩ ከኋላ እኔ ከፊት እያለቀስኩኝ ነበር። ሰማዕቱ እባክህን ፍታኝ፣ እባክህ ከዚህ ነገር አስመልጠኝ፣ እባክህ። ጸበል ውስጥ የሚወጣው ማጥንት ነበር አይደል? መኪናውን አናጋው፣ እጄ ላይ ነው ያለው መኪና ውስጥ። እባክህ እንዴ እንዴት ነው አንተ እንደዚህ ማውቀው ነገር የለም መች መድኃኒት እንደበላው ማን እንዳበላኝ።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ በክርስቶስ ክርስቲያን በወልድ ወልደ እግዚአብሔር በመንፈስ ቅዱስ መንፈሳውያን የተሰኛችሁ በዓለም ዙሪያ ያላችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በያላችሁበት ሀገር፣ ሰዓት፣ ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። የእናታችን የእመቤታችን የቅድስት ድንግል ማርያም የእናትነት ፍቅሯ ምልጃና ጸሎቷ አይለያችሁ። የሰማዕቱ የቅዱስ ጊዮርጊስ፣ የጻድቃን፣ የሰማዕታት፣ የሐዋርያት፣ የነቢያት፣ የደጋጋ አባቶቻችን ምልጃ ጸሎታቸው፣ ረድኤት በረከታቸው ከሁላችን ጋር ይሁን። እንኳን ለታላቁ ጾም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾም ለጾመ ኩዳዴ ወይም ለአብይ ጾም በሰላም በፍቅር በደስታ አደረሰን አደረሳችሁ። ጾሙ የፍቅር የበረከት የአንድነት ጾመን ጸለየን እግዚአብሔር አምላካችን ጾማችንን ልመናችንን ጸሎታችንን ሰምቶ ተቀብሎ ለጥያቄያችን ለየግል ጥያቄያችን መልስና ፈውስ የምናገኝበት እንዲሁም ለሀገራችን ለኢትዮጵያ ሰላም እረፍት የምታገኝበት ሀገራችን ይሄ ጾም የበረከት ጾም እንዲሆንልን መልካም ምኞቴን እየገለጽሁ ይህ ዶርቃ መንፈሳዊ ሚዲያ ነው። ሚዲያው ለብዙ ሰዎች እንዲደርስ share፣ like፣ subscribe አድርጉ። ሀሳብ አስተያየታችሁን በ comment ጻፉልን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዶርቃ ሚዲያ በታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስና ገባሪተ ኃይል ምርት ደለጎ ቅዱስ ኪዳነ ምሕረት ላይ የሚገኙ የሚደረጉ ገቢረ ተአምራቶችን ቦታው ላይ ሄደው ከዳኑ ከተፈወሱ እህቶች፣ ወንድሞች፣ ምዕመናትና ምዕመናን መካከል ስቱዲዮ ላይ እንግዶችን በመጋበዝ በተለያዩ ገዳማትና አድባራት በአካል በመገኘት ይህን መንፈሳዊ ሚዲያ ወይም መንፈሳዊ ፕሮግራም አዘጋጅቼ የማቀርብላችሁ እኔ ወንድማችሁ አላየ ነኝ። ዛሬም እንደተለመደው ወደ ቦታው ከሄዱ ሕዝበ ክርስቲያን መካከል አንድ ወንድማችንን በእንግድነት ይዤላችሁ ቀርቤያለሁ። የተደረገለት ነገር ያስገርማል፣ ያስደንቃል። ቦታው ላይ እኔ የሆነውን ነገር ነበርኩ፣ አይቻለሁ፣ ሰምቻለሁ። ጠፍቶብኝ መሰክራለሁ የሰማዕቱ የቅዱስ ጊዮርጊስን ድንቅ ታምር መሰክራለሁ ብሎኝ ነበር። ጠፍቶብኝ በሚዲያ ሁላ ጥሪ ሳደርግለት ነበር። ዛሬ እግዚአብሔር ፈቅዶ በፍቃደኝነት ወደ ስቱዲዮ ተደዋውለን መጥቷል። ወንድሜ ጥሪዬን አክብረህ ስለመጣህ እጅግ ደስ ብሎኛል። እንኳን ደህና መጣህ።
አመሰግናለሁኝ። እንኳን ደህና ቆያችሁኝ።
መልካም። እስቲ ከየት እንደመጣህና ራስህን አስተዋውቅ።
አመሰግናለሁ እድሉ ስለተሰጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የመጣሁትኝ ከደብረ ዘይት ነው። እድሉን ያገኘሁት ከባለቤቴ ነበር እንዲሄድ። አብርሃም አረጋ እባላለሁ እና በባለቤቴ ግፊት ነው እዛ እንዲሄድ ሁልጊዜ ትለኝ ነበረ። ሂድ ትለኛለች። ምክንያቱም ከስቃይ አንጻር ብዙ ሰቃይ ያለውኝ ከልጅነት ጀምሮ በጣም ብዙ ስቃይ ነበረብኝ እና እባክህን ሂድ እስቲ እንደዚህ እየተባለ ነው ሂድ ትለኛለች። ሁሌ ጓጓለሁ፣ ግን ልቤ እንደዚህ ደንግጦ ሁልጊዜ ተነስቼ አላውቅም። ለምን እንደሆነ ባላውቅም ግን ያችን ቀን ፈቅዶልኝ ነበረ።
ምስክርነቱን ታያለህ፣ ትሰማለህ?
ምስክርነቱን ባለቤቴ ናት የምታየው፣ እኔ አላይም፣ አላየሁኝም። ያው ሲያወሩ ግን እሰማለሁኝ፣ ግን ልቤ አይነሳሳም። ሁልጊዜ ብዙ ገዳም ተንከራትቻለሁ፣ ብዙ ቦታ ሄጃለሁ፣ ብዙ ሕክምና ሄጃለሁኝ። ግን ወደዚህ አልመራኝም፣ አልተነሳሁኝም። እና በዛን ቀን ግን ባለቤቴ እባክህን እኔ ሌላ የምሰጥ ስጦታ የለም እና እዚህ ቦታ ሂድ ብላ ትጠይቀኝ ነበረ። እና እሺ እሷን ለማስደሰት ነው እሺ ተስፋ የቆረጥኩበት ሰዓት ነበረ። ብዙ እንግልት፣ ብዙ ስቃይ፣ ብዙ መከራ ባሳለፍኩበት ሰዓት ላይ ነው እና እሷን ደስ እንዲላት ብቻ ነው እሺ ብዬ የተቀበልኩት። እና ወደ ደጁ ጉዞ ጀመርኩኝ። እና ሲሄድ በእናንተ በኤልሻዳይ ጉዞ ነበር የሄድኩት። ሲዘምሩ ከኋላ እኔ ከፊት እያለቀስኩኝ ነበር። ሰማዕቱ እባክህን ፍታኝ፣ እባክህ ከዚህ ነገር አስመልጠኝ እባክህ።
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ዛሬ የካቲት 16 የበርሜል ቅዱስ ጊዮርጊስ ጉዟችን በዚህ መልኩ ከሌሊት 10 ሰዓት ላይ እቃ እየጫንን ነው። እንግዲህ የበርሜል ቅዱስ ጊዮርጊስ መንገድ ረጅም ስለሆነ ከባህር ዳር በኋላ እስከ ማታ 10 ሰዓት ድረስ ነው የምንጓዘው። አሁን ላይ እንግዲህ ያው ረጃጅምና ዘመናዊ ባሶች ስለሆኑ መንገዱን በተቀላጠፈ ሁኔታ ከእስከዛሬው በተሻለ መንገድ አገልግሎቱን እየሰጠን እንገኛለን። የቀጣይ ዙር ጉዟችን እንግዲህ መጋቢት 21 2017 በበርሜል ቅዱስ ጊዮርጊስ በሰፊው ጉዞ እናካሄዳለን። ይህ ጉዞ ከሌሎች ዙር ጉዞ ለየት የሚያደርገው ጣና ገዳማትንና አቡነ ሐራ ድንግል ገዳም ላይ ገብተን የምንሳለምበት ጸበል የምንጠመቅበት መሆኑ ነው። ቀድማችሁ እስከ መጋቢት 5 ድረስ ለምትመዘገቡ የጣና ገዳማትንና የአቡነ ሐራ ድንግል አንድነት ገዳምን ጉብኝትና መሳለም እድሉ ይሰጣችኋል ማለት ነው። እንግዲህ እነዚህ ባሶች በአንድ ጊዜ ከ70 ሰው በላይ የመጫን አቅም ያላቸው ብዙ ሕዝበ ክርስቲያንን ማጓጓዝ የሚችሉ መንፈሳዊ አገልግሎት ትምህርትና ዝማሬን ለመስጠት አመቺ በሆነ መንገድ ለማጓጓዝ የተዘጋጁ ባሶች ናቸው። በሀገር ውስጥም ከሀገር ውጭም ያላችሁ ኦርቶዶክሳውያን ለበርሜል ቅዱስ ጊዮርጊስ መልካምና ቀና አመለካከት ያላችሁ በሙሉ ወደ ቦታው ለመምጣት የምትጓጉና የምትናፍቁ ሁላችሁ ቀድማችሁ እንድትመዘገቡ በቅዱስ ጊዮርጊስ ፍቅር አሳስባችኋለሁ። ሰላም ሁኑ።
መከራ በቃ በለኝ እያልኩኝ አለቅስ ነበረ። ከህመሜ ባሻገር ከባለቤቴ ጋር ሰላም የለኝም። ቤቴ፣ ህይወቴ፣ ሁለመናው የተበጠበጠ ነው። ይሄ የተስተካከለ ነው በህይወቴ የምለው ምንም የለኝም። ሁሉም ስቃይ በቃ። እና እያለቀስኩኝ ሰማዕቱ ደጅ ከመጣው ሳትፈውሰኝ ሳትምረኝ እንዳትመልሰኝ እባክህ እባክህ አባቴ እያልኩ እያለቀስኩኝ ነበር ደጁ የደረስኩትኝ። ደጁ ስደርስ የተሰማኝ ስሜት አላውቅም። ማታ ነበረ እንደምድን በእርግጠኝነት ውስጤ በቃ የሆነ ነገር እየነገረኝ ነበር። ውርርርር የሆነ የደስታ ይሁን የምን እንደሆነ በማላውቀው መንገድ ግራ ይገባኝ ነበረ። እና አንድ መንገድ ላይ የተዋወቅኩት ጓደኛዬ የሄድኩትኝ ከአንድ ከወንድሜ ልጅ ጋር ነው። ግን ከኛ ቀድሞ መንገድ ላይ የተዋወቅነው ጓደኛችን አዳራሽ ሄዶ ቦታ ይዞ ምናምን ተመልሶ መጣ። አግኝቼላችኋለሁ አለ። አንጥፎ ገባን። በማግስቱ ነው መሰለኝ በ30 ነው ጥምቀት የጀመርነው። ጥምቀቱን ጀመርን። ታስረን ቁጭ ስንል እኔ ታስሮ ጸበል አይቼ አላቅም። ብዙ ገዳም ሄጃለሁኝ። ምንድን ነው ከየት ነው ጸበሉ የሚመጣው አላወኩም። እንዴት ነው የሚያጠምቁንስ? ለምን ማሰር አስፈለገ? ጭንቀት ነበር። በቃ የለኝም።
ያ መረጃው የለህም ማለት ነው?
እኔ ምንም የማውቀው ነገር የለም። በርሜል አለ ሲባል ሰምቻለሁ። በርሜል እኔ ትልቅ በርሜል ነው የምጠብቀው። በምን አይነትስ መልክ ነው? ከበርሜል ቀርተው ነው ወይስ እንዴት አድርገው ነው ብዬ ጠብቅ ነበረ። እና በጣም ጨንቆኝ እየጠበቅኩ ነበር። እንደውም እኔ ጸበሉ ሲወርድ ራሱ አላየሁትኝ፣ አልሰማውም። የሆነ ድምፅ እየተሰማኝ ነበረ። የሆነ ነገር የቅዳሴ ድምፅ ይሁን ብቻ የሆነ ደስ የሚያሰኝ ነገር ነበረ። ዛሬ ይሄ ነው ብዬ ባላወራው እና ወደ ጸበሉ ገብቻለሁ። ራሴን የማውቀው ነገር የለም። መች መድኃኒት እንደበላው፣ ማን እንዳበላኝ፣ በምን አይነት እንደበላሁኝ። ታላቅ እህቴ 5 ዓመት የምትበልጠኝ እህቴ ያለች እሷ መድኃኒት ጠጥታ ነው የሞተችው ራሷ ማለት እና ግን መንፈሱ ነው ያስጠጣት አዎ መንፈሱ ነው ያስጠጣት።
እሷን።
እና እህቴ ታስራ የሆነ ጨለማ ቤት ውስጥ ስታለቅስ ከበላች በኋላ እኔንም ድብና አድርገው አስረውኛል እዛው ቤት ውስጥ። እና እየቦጨቁ እየቦጨቁ ስጋዬን እየቦጨቁ እየቦጨቁ እነዛ ሰዎች እየበሉ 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 ጨርሰውኛል። እሷን እየጮህኩኝ እኔ ቁጭ ብዬ እሷን በልተው ጨረሷት። እየጮህኩኝ አጥንቷ እንኳን ሳይቀር እባካችሁ እህቴን ተውልኝ፣ እባካችሁ እህቴን ተዋት፣ ተዋት እባካችሁ እያልኩኝ እጮሃለሁ።
የሞተችውን እህትህን?
አዎ፣ እባካችሁ እያልኩኝ ስል በልተው ጨረሷት እና እኔም በልተውኝ በልተውኝ እዚህ አካባቢ ላይ ደርሰዋል። ከዚህ አካባቢ በጣም ትልቅ ስጋ እንደዚህ ገንጥለው ከላይ ላይ እንደዚህ ያነሳሉ። እና አድኑኝ አድነኝ እባክህ ሰማዕቱ ዮሐንስ ነበር ያለታ። ከዮሐንስ ጋር በጣም እጅግ የጠበቀ ፍቅር አለኝ። መከራዬንም እስካሁን ያለፍኩት በዛ የተነሳ ነው። መንፈሱ ሲጀመር ልክ እንደ እህቴ መድኃኒት እንድጠጣ ነው የሚጋብዘኝ። ሁልጊዜ በጠብጣለሁ፣ ሁልጊዜ አዎ እሰቃያለሁ በቃ። እና ግን ሰማዕቱ ብዬ ስል ማን እንደሚያስጥለኝ ከዛ ከመድኃኒት እንዴት እንደምተወው አላቅም። ተዋለሁኝ መልሼ እና ሰማዕቱ እያልኩ ነበር እዛ ውስጥም ስጮህ የነበረው። ይታየኛል፣ እባክህ ሰማዕቱ አድነኝ ከዚህ ውስጥ፣ እባክህ ሰማዕቱ ድረስልኝ። የመጣው ግን ጊዮርጊስ ነበር። ከፈረስ ወርዶ፣ ፈረስ ነጭ ፈረስ ከኋላ ይከተለዋል። እሱ ይሄዳል። ምንም የያዘው ነገር የለም። እሱ ወርዶ ወደ እኔ ሲመጣ ፈረሱ እየተከተለው ይመጣ ነበረ። ስቃይን ትቼ እሱን እያየሁት ነበረ። ያ የተገነጠለ ገላይ የቆሰለ ማንነቴን ይዤ አየው ነበር። የእሱን መምጣት አመጣጡን እያየሁ ደስ ብሎኝ ነበረ። እና ደርሶልኝ ቶሎ እየጮህኩ የነበረው እዚህ ጋር የተገነጠለ ገላይ ሸፍኖልኝ እንደዚህ ይይዝልኛል። እና እነዛ እየበሉን የነበሩትን ሰዎች ያያቸዋል። እና መንገድ ላይ አደጋ ያደረሱብህ ሰዎች አይተህ ካወቅ አደጋ የደረሰበትን ሰው ነው ቶሎ ብለህ የምታድነው እንጂ ሰዎቹን አይደለም የምታባረረው። እያያቸው ቶሎ ብሎ ያን ቁስል ይመልስልኝና ይነካዋል። ሲመልሰው በነበር ይሆናል። ይዳብሰኝና አይዞ ትድናለህ፣ አይዞ ትድናለህ እያለ ደጋግሞ ይነግረኛል። በ29 ነው፣ በ29 ነው ይሄ። አይዞ ይለኛል። ከዛ ወዲያውኑ ነቃለሁ። ብቻ ብዙ ዓመት የቆየው ነው የመሰለኝ እዛ። እንደዛ ሆኜ የሲስተርን ጉዳይ ስላየው በጣም ስሜቴ ተበጠበጠ። ምን አለበት ይሄን ደጅ ረግጣ ቢሆን ኖሮ እድል ብትሰጣት ሰማይቱ እያልኩኝ እጅግ በጣም አዘንኩ። እጅግ በጣም ነው ያዘንኩትኝ። ማለት እኔና እሷ ያደግነው አስተዳደግ ምን ብዬ ልንገርህ፣ በጣም መከራ ነበረ። ግን በቃ ስቃይ።
ምን ያክል ጊዜዋ ነው እሷ በህይወት ካረፈች?
7ኛ ዓመቷ ነው ዘንድሮ። እና እሷን ስላየሁኝ በቃ በፊቱኑ መጽናናት አቅቶኝ በሰማዕቱ ብርታት ነው የተጽናናሁት። ያን መከራ ደግሞ እዛ መከራ ውስጥ ስላየኋት አቃተኝ፣ አለቀስኩ። እባክህ ሰማዕቱ እንዴት ነው እሷን ማዳን የምችለው? እንዴት ነው የማደርገው? አባቴ እኔ አንተ ደጅ ከደረስኩ አንተን ካየሁ እንደ ዳንኩ በቃ በፍጹም ልብ ነው ያመንኩት። በፍጹም ብቻ ውስጤ እንደ ዳንኩ ይነግረኛል።
አይዞ እግዚአብሔር ነፍሷን በአጸደ ገነት በና አብርሃም በና ያዕቆብ በደጋግ አባቶቻችን ጎን ያቁም። አይዞ።
እና ቸኩዬ በ30 ነው። በ30 ስገባ በምድር ላይ የሚደረጉ ነገሮች ክፋታቸው፣ ደሞዛቸው፣ የክፋት ደሞዙ ይሄ ነው ና እያለ እዚህ እባክህ ሰማዕቱ በማግስቱ ነው እንግዲህ ይሄ በ29 ያንን አይቻለሁ። እኔ ጓጉቼ አሁን የገባሁትኝ አሁንም ድጋሜ የእኛን ጉዳይ በቃ ያጠናክርልኛል ብዬ ነበር የገባሁት። የምድር ደሞዟ የምንሰራቸው ኃጢአት ክፍያው እያለ እጄን ይዞ ያሳየኝ ነበረ። ባህታዊ ይመስላል፣ የቤተ ክርስቲያን ሰው ነው፣ ለብሷል። ና እያለ ይኸውልህ የኃጢአት የሚከፈላቸው ማየት አልፈልግም፣ እባክህ ሰማዕቱ አውጣኝ ቅዱስ ዮሐንስ እያልኩኝ እጮሃለሁ እጮሃለሁ እጮሃለሁ፣ እባክህ አውጣኝ እንሄዳለን እና ላሳይ እያለ አራት አምስት በር ያስቃኘኛል። የሚጮሁ የሚያለቅሱ አሉ። ህፃናት እየታረዱ በላያቸው ላይ እየተረማመዱ በሰይፍ የሚመታቱ አሉ። እባክህ ይህንን ማየት አልፈልግም፣ ሰማዕቱ አውጣኝ፣ እባክህ አውጣኝ፣ ሰማዕቱ አውጣኝ፣ እባክህ ተሰቃዩ አውጣኝ። ምንም አራቱንም በር አስቃኝቶኝ በዛው በስቃይ ውስጥ እባንናለሁኝ። ባንኜ አባቴ አምላኬ ምንድነው ጥፋቴ? ለምንድነው ንስሐ ገብቼ ነው የገባሁት ጸበል ውስጥ ምንድነው ተንቀጠቀጥኩ፣ ሰውነቴ ፈራ። በቃ ምንድነው ያሳየኝ ነገር? እና ሰማዕቱ በዕለተ ቀን እንዴት ይህንን ታሳየኛለህ? ሰማዕቱ በአንተ ነው የምደገፈው ሲጀመር ዮሐንስዬ እንዴት ይህንን አያለሁ እያልኩ ከራሴ ጋር እየተጣላሁኝ ወደ አዳራሽ ተመለስኩ። አዳራሽ ስመለስ መንፈሱ ተይዞልኝ ነበረ የኔ መንፈስ። እና እኔ የማውቀው ነገር ባይኖርም ልክ ጸበል ውስጥ እንዳለሁት አይነት ስሜት አለ። ከጸበል ውስጥ ስወጣ ይወጋኛል ይሄና ይሄንን።
ልክ እንደወጣ መውጋት ጀመረኝ። አንገቴን እዚህ ጋር ሲወጋኝ ጠቅ ሲያደርገኝ ከውስጤ የሆነ ነገር ይወጣል። ሲወጋኝ የሆነ ነገር ይወጣል። አሁንም በዚህ ይወጋኛል። የመጀመሪያው ቀን ነው ይሄ ስሜት የጀመረ። አረ አብሬው የሄድኩት ወንድሜ ደምረው ይባላል። ወንድሜ ይሄ ነገር ምንድን ነው የሚወጋኝ? አረ እንደዚህ እያደረገኝ ነው። ዝም በል ሊገላግልህ ነው ሊረዳ ነው ይሉኛል። እና ሰማዕቱ ይረዳኛል፣ ላይረዳኝ እንደጅ አላስረገጠኝም እያሉ በዚህ ይወጋኛል፣ በዚህ ይወጋኛል። በቃ ተሰቃየው ተሰቃየው፣ እንዴት ላድርግ? ጠቅ ሲያደርገኝ በቃ የሆነ ነገር ይወጣል። ጠቅ ሲያደርገኝ የሆነ ነገር።
ያው በወቅቱ ጸበልም ስለማይጠጣ እየጠጣህ አልጠጣህም?
ጸበል አልጠጣሁኝም። እኔ እስክመጣ ድረስ ጸበል አልጠጣሁኝም።
እሺ።
እንደዛ እየወጋኝ ሌሊት በ30 ተያዘ መንፈሱ። ለካ እባብ ሆዴ ውስጥ ሰርቶ ነበረ መንፈሱ። አዎ እባብ ሆድ ውስጥ ሰርቻለሁኝ። አውጣ ታውጣ ትግል ከሰማይቱ ጋር ገጥሟል። እኔ ከልጅነቱ በ6 ዓመቱ የገባው መንፈስ ነኝ። እንዴት እንደዚህ አሳድጌ ይለቃለሁ እያለ አዳራሽ ውስጥ ሲጮህ አዳራሽ ውስጥ የነበሩ ሰዎች ነበሩ።
አንተ እየለፈለፍክ
እኔ እየለፈለፍኩኝ ነው። ያው ጸበል ውስጥ እንደምንገባው ተሰውሬ እንደዛ እየለፈለፍኩኝ ነው።
በተኛህበት?
እኔ ኧረ አልተኛውም። ደህና የእመቤታችንን ጸሎት ታደርጉ የለ አዳራሽ ውስጥ የጀመረኝ በዛ ሰዓት ነው። ከዛ በፊት እያንቀጠቀጠኝ መቆም አቅቶኛል። ይሄ የሚወጋኝ ነገር ሰውነቴን ይወጋኛል እና ይሄ መቀመጫዬ እንትን ላይ ይወጋኛል፣ ወደታች እንዲሁ የሚወጋኝ ነገር አለ እየሮጠ። እንዲህ አይነት ስሜት የለኝም። በእርግጥ እታመማለሁ። እንዲህ አይነት ህመም አይቼ አላውቅም። እና እንደዛ ብሏል ብለው ይሉኛል። እናንተ ጸሎቱን ጨርሳችሁ ምናምን ህዝቡ ከተበተነ በኋላ ከተኛው በኋላ ያ ጓደኛ ይቀሰቅሰኝና አቢ ምናምን ሲለኝ አቤት፣ ተገላገልክ ተገላገልክ። ምን ተገላገልኩኝ? ምንድን ነው? ምን ሰምተህ ነው? እንደዚህ እንደዚህ ያመሆ ነበረ እና ሰማዕቱ አውጣ ብሎ አዘዘልህ ምናምን ይለኛል። ሲለኝ ሰማዕቱማ የእውነት ሳይገላግለኝ ከዚህ ደጅ አያሰናብተኝም፣ ሰማዕቱ ይገላግለኛል ብዬ ያንን በማግስቱ ኪዳነ ምሕረት በአንድ ኪዳነ ምሕረት ነበረ የሄድ ነው። ኪዳነ ምሕረት ተጠመቅኩ። ኪዳነ ምሕረት ስጠመቅ ደብረ ዘይት ቀበሌ 2 ቅዱስ ሚካኤል አለ እና የሚካኤል ቀን እዛ ነው የማስቀድሰው። እዛ ቤተ ክርስቲያኑ በጣም ትልቅ ቤተ ክርስቲያን ነው። እዛ ቤተ ክርስቲያን ውስጥ የሚካኤል ስዕል ከሰማይ እስከ ምድር ከሰማይ እስከ ምድር ተዘርግቶ ቅዳሴ ይሰማኛል። ካህናትም የሉ ምዕመናንም የሉ። ከየት እንደሚሰማኝ አላቅም፣ ግን በጉጉት በናፍቆት የሚሰማ ድምፅ ይሰማኛል ወደ እኔ። ያን እያዳመጥኩኝ ምንም ስቃይ ያላየው ነቀው። ከዛ እና እንዴት ሆንክ? ምን ሰማ? ምን ታየ ጸበል ውስጥ ሲሉኝ፣ ውይ ዛሬ ምንም ያየሁት ነገር የለም፣ አልተሰቃየውም፣ ምንም ሲሆን አላየውም። እኔ እንደዚህ ጸበል ቦታ እንደዚህ እንደዚህ ቤተክርስቲያን ውስጥ እንደዚህ ሲደረግ አየሁ ብዬ አልኳቸው ለጓደኞቼ። እና እንዴት ነገ ጸበል ውስጥ አወጣለሁ ብሎ ምናምን ብለው እነሱ እየጠበቁ ነበረ። ዝም አለኝ። እኔ ምንም የሚሰማኝ ስሜት የለም። ወደ ማታ ወደ 11 ሰዓት ተኩል ምናምን ሲሆን ውጋት ጀመረኝ። በዚህ ይወጋኛል፣ በዚህ ይወጋኛል። ሰውነቴ ዛለ፣ በቃ አቃተኝ ማለት። በዚህ በኩል የሚሰማኝ ስሜት አለ፣ ይገላበጣል፣ ውስጤ ይገላበጣል። ስቄት አልኩ በቃ። አረ ዛሬ በጣም እያመመኝ ነው፣ ምንድን ነው ይሄ ነገር፣ ምን ሊያደርገኝ ነው ምናምን እያልኩ እየነገርኳቸው በጣም በጣም በቃ over ሆነ።
ቀድሞ ከነበረው ጨመረብህ።
ወደታች ይወጋኛል። በቃ ፈስ ሊሆን ይችላል ፍሳ ምናምን እያሉኝ እነሱ እንደው እንዴት ቆይ እንዴት ነው ማደርገው? እሺ እስቲ ልፍሳ፣ ዞር በሉ እናንተ። አረ ፍሳ እኛ እያለ ሳምጥ ምንም የለም፣ ምንም የፈስ ስሜት የለኝም። እንደዛ እየተሰቃየው 12 ሰዓት ሆነ። 12 ሰዓት አለፈ። ልንታጠብ ወደ ታች ወንዝ አለ፣ አዳራሽ በታች ወንዝ እንታጠብ ተባብለን ወረድን ማለት ነው። እዛ ወርጄ በቃ በንብርክኬ ነደኝ፣ እንደዚህ በንብርክኬ በቃ እዛ ሽንት ቤት የምደርስበት ቦታ እንኳን እንዴት ልድረስ? በቃ እንደዚህ የሆነ ነገር ተጭኖኝ እንደዚህ ደረስኩ። ወደ ላይ እንደዚህ የምታስኬድ መንገድ አለች፣ አልፌ እዛ ሄድኩ። ቁጭ ስል የሆነ ድዋ የሚል ነገር ነው የወጣው። ምንም ነገር የለም። ጎንበስ ስል እባቡ ቁጭ ብሏል። በእውነት በሰማዕቱ ስም ነው የምነግርህ። ለራሴም እንዴት ብዬ እንደማስረዳ አላውቅም። በስቃይ ውስጥ ያሉ ሰዎች
ይህን ምስክርነት እኮ አውደ ምሕረት ስትመሰክር ሰምቻለሁ፣ ግን በእንደዚህ ሁኔታ አልመሰለኝም። እንደዚህ አስቀምጦ ነው ማለት ነው የወጣው፣ ወደ ታች ነው።
ምንም የተቀየጠ ነገር የለም። የሆነ በቃ በዛ ስቃይ ውስጥ ነበርኩ። ብቻ ሲወጣ የሆነ ድምፅ አለ፣ ቷ የሚል ነገር አለ። በስመ አብ ወወልድ ወመንፈስ ቅዱስ። ከዛ
እባብ እባብ ነው ወይስ እባብ የሚመስል ነገር?
ልነግርህ አይደል? እንደዚህ ጎንበስ ብዬ ሳይ እባቡ እንደዚህ ተጠቅልሎ ጥቁር እባብ ነው። በጣም ጥቁር እባብ፣ በጣም ረዥም ነው። ቀጭን ነው እንጂ ይህንን ያክልላ፣ አረ ረዥም ነው።
ፎቶ አላነሳኸውም ነበር?
ስልክም አልያዝኩኝ። እኔ በቃ እንደዛም አላሰብኩኝም። ቢያንስ እባብ መልክ ያለው እባብ ከውስጤ ይወጣል ብዬ እኔም ግምቱም የለኝም፣ እንደዚህ ሊኖርም ይችላል ብዬ አላሰብኩኝም። ግን የሚገርም ከልጅነቴ ጀምሮ ሲያመኝ ሐኪም ቤት ሲወስዱ የሆነ ጊዜ ላይ የጨጓራ ባክቴሪያ ወደ አንሰር ተለውጦብሃል፣ ኦፕራሲዮን መሆን አለብህ ተብዬ ሐኪም ቤት ገብቼ እንደዚህ እንኳን መቀመጥ አልችልም።
በስመ አብ ወወልድ ወመንፈስ ቅዱስ።
መኝታ ላይ መተኛት አልችልም። ስቅይት ለብዙ ወር ታምሜ መጨረሻ ላይ ኦፕራሲዮን ልሆን ስል ከሐኪም ቤት ሸሽቼ ጻድቃኔ ማርያም ሄጄ ተሽሎ የመጣው ድኜ። እንደገና ድጋሜ ደግሞ እዚህ ጋር አበጠ። ይሄ እንደዚህ አበጠ።
አንገት?
አዎ። ከጻድቃኔ መልስ እኔ ትዳር ያዝኩኝ። ከዛ ትዳሬ ገና እንደጀመርኩት ነው ይሄ እንደዚህ አንገቴ ይሄንን የሚያክል አበጠ። በዛ አመት ደግሞ እህቴ ሞታ ነበረ እና ይሄ እንደዚህ አበጠ። ሲያብጥ ባለቤቴ አይታ ምንድን ነው ሐኪም ቤት ሄድን፣ በጣም ብዙ ብር ጨረስን። እሷ ናት ነበረ ከልጅ ጋር የምትሰቃየው። ሌሊት እንደዚህ እንቅልፍ ከወሰደኝ አፍንጫዬ ስለሚያፍነኝ በዛው ነው ማከትመው። በቃ ይዞኝልም ነው የሚለው እና አንድ ሰው ቁጭ ብሎ መጠበቅ አለበት እንዳልተኛ ይቀሰቅሰኛል። የተሰጠኝ መድኃኒት ቁጭ ብዬ በቃ እያወራው ማደር አለብኝ።
ቁጭ ብለህ ነው የምታድረው?
እንደዚህ ወደዚህም ወደዚህም አልንቀሳቀስም። ይሄ ቢያንስ ለአንድ ወር ያህል፣ ለ15 ቀን፣ ለ3 ሳምንት ያህል እንደዚህ ልብ ብዬ ይሄ ነው ብዬ ባልነግርህ ቀንም ሌሊትም አልተኛም።
ለምን ያክል ጊዜ? ቀንም ሌሊትም ሳትተኛ?
በቃ ከተኛውኝም እየጠበቀችኝ ትንፋሽን እስከተነፈስኩ ያህል እየጠበቀች ከዛ በኋላ ትቀሰቅሰኝ ነበረ። እና ሐኪም ቤት ስንሄድ ግን ቶሎ ኦፕራሲዮን መሆን አለበት፣ ይሄ ወደ ሆዱ 3 ነው 4 ሐኪም ቤት ሄጃለሁ እና ይሄ ቶሎ ተቀዶ ካልወጣ መርዝ ነው፣ እዚህ ጋር የሆነ የተቋጠረ ነገር አለ፣ ከፈነዳ ይገለዋል ብለዋት ነበረ። እና ቀጠሮ ይዘን ኦፕራሲዮን ልሆን ወደ ሆስፒታል፣ የግል ነበር እየታከምኩ የነበርኩት፣ ወደ ሆስፒታል ቀጠሮ ተይዞልኝ እና የገብርኤልን ጽዋ እህቴ ትጠጣለች፣ እህቴ ትጠጣለች። ገብርኤልን ጽዋ እስቲ ሂድ አለችኝ ባለቤቴ። ሂድና ገብርኤልን ተሳለው እና ከሰጡ ደግሞ ጽዋውን ይዘና አንተ ኦፕራሲዮን አትሆንም፣ እኔ ጽዋውን ዳብሼ ቀባሃለሁ ትድናለህ፣ ገብርኤል ነው የሚያድነህ እና ማህበርተኞቹ ለምናቸው ጽዋውን ስጡኝ ብለህ ባለተራውን ለምነ ይዘክና አለችኝ። እሺ ብዬ ሄድኩኝ። ጽዋውን ስጡኝ ስላቸው ሰጡኝ እና ባለቤቴ መድኃኒቱንም ምኑንም አውጥታ ወርውራ እንደዛው እንዳበጥኩ ነኝ ጽዋ እየነካች ትቀባኝ ነበር። እየቀባችኝ እየቀባችኝ ተነሳው። መድኃኒቱ ምኑም እንትን ሳይል የት እንደገባም ማለት ተነሳው እና ቦታውን ለቀቀ።
በዛው ጠፋ?
አዎ በዛው ጠፋ። እና እንደዚህ እንደዚህ እያለ ብቻ ብነግርህ ሰዓት አይበቃንም። እንደዚህ ይሰቃይ ነበር እና እባብ ሲባል የሆነ መልክ ያለው ነገር ወይ ደግሞ ነፍስ ያለው ነገር ከሰው ልጅ ውስጥ ይወጣል ብዬ እኔ አላውቅም። ማለት እኔ ሳወራ
ምን አልክ አሁን አንተ የዛ ጊዜ ልክ ወጥቶ እንደዚህ ተጠቅልሎ ስታየው?
ወጥቶ ሰማዕቱ እባክህ አትፈትነኝ ነው ያልኩት። ስለ እውነት ነው የምልህ፣ እባክህ እንዳትፈትነኝ። ይሄ ማለት ከኔ ውስጥ ነው የወጣው። ሰማዕቱ እያልኩ ጮህ ነበረ። የምር ነው የምልህ፣ ሰማዕቱ በሚያውቀው የተቸገሩ እኔን የሚሰሙ የተቸገሩ ሰዎች ደጁ ሄደው ጣዕሙን ይቅመሱት። እኔ ድጋሜ ይሄ ምስክርነት እንደኔ የተጨነቁ ሰዎች ተገላግለው ይደግሙታል ይሄን ምስክርነት ብዬ ነው ማምነው።
ከአንተ ጋር ሰዎች አልነበሩም?
ነበሩ። እነሱ ውሃ ውስጥ ገብተዋል። መጣው ብያቸው ሽንት እንደሚሸና ነው እኔ የሄድኩት። ቁጭ አልኩ። በቃ አልኩ። በጣም አቃተኝ። ልብስ ማውለቅ አቃተኝ፣ መቀመጥ አቃተኝ። እንደዚህ ብዬ ነው የሄድኩትኝ። እንደዚህ በቃ ወገቤን ሰብሮ በቃ ወደታች የሚገፋኝ ነገር አለ። ሄድኩ። ስቀመጥ እንደዚህ ተጠቅልሎ እንደዚህ ቁጭ ብሏል። እና ሰማዕቱ ሰማዕቱ እባክህ አትፈትነኝ ሰማዕቱ እና እባብ ውስጤ የነበረ በቃ በራስ ሀሳብ የምትሄደው ነገር አለ አይደል? በቃ ላዩ ላይ ቁጭ ብዬ ዝም ብዬ አስባለሁ። ተተርትሮ በዚህ ጋር መጣ።
ነፍስ አለው መንቀሳቀስ ጀመረ።
ተተርትሮ በዚህ ጋር መጣ መጣ። ይኸውልህ በዚህ ጋር እንደዚህ መጣ። ይሄ መሬት ተሰንጥቆ ተሰንጥቆ ቁጭ ብሏል። ማዶ ላይ ካስታወስክ ጎመን ምናምን ነገር አለ እዛ ጋር ታጥሮ እሱ ላይ እሱ ጥግ ይዤ ነው ቁጭ ያልኩት።
ከወንዙ ዳር።
እንደዚህ የተሰነጠቀ በቀቃ አለ ገባ። ፈጣሪ ሆይ በ12 ሰዓት ተኩል እባብ መጣ እንዳልል ከመሬት ነው እንዳልል በዚህ በጨለማ ውስጥ ኬት ይመጣል? ከኔ ነው እንዳልል እንደዚህ እንዲህ የሚንቀሳቀስ እባብ ውስጤ ነው ብዬ እንዴት ነው የማምነው? እንዴት አይነት ነገር ነው ይሄ?
የሰገራ ንክኪ የለውም፣ ብቻውን ነው የወጣው።
አይ አለ ማለት ተከትሎት የወጣ ነገር አለ። እሱን ግን ምንም የነካው ነገር የለም። እና በስሬ እንደዚህ ገባ እዛ ጉድጓድ ውስጥ ሰማዕቱ ድረስ ሰው ይንቀሳቀሳል ወይ ደግሞ ሰው ይጠራል ማለት ቆፍረህ ማውጣት የምትችለው ነገር ውስጥ ነው። እንደዚህ መሬት ስንጥቅ አለ፣ እዛ ውስጥ ነው የገባው።
ሲጀመር እባብ መሬት ስለሚከፈትለት ወደ ውስጥ ነው የሚገባው።
እዛ ውስጥ ነው ያለው።
ብጠራቸው በእርግጠኝነት ወይ እናገኘው ሊሆን ይችላል። ከራሴ ጋር በቃ ጭንቅላቴ ከበደኝ። በል ይሄ እንዴት ነው? ምን ማለት ነው? ሲጀመር ከውስጤ ወጥቶ ሰማዕቱን ነው የምልህ። ተመልሶ እንደዚህ ብሎ እንደዚህ እንደዚህ ይለኛል፣ እንደዚህ እንደዚህ ያለኝ ከዛ ውስጥ ወጥቶ ማለት ተመልሶ ሰማዕቱ በሚያውቀው እና ያን ደጅ አይተዋል።
እንደገና
በሱ ስም የሆነ እንዴት እንደምታወራ ራሱ።
ይህ አሁን የሆነው ጥር 27 ባደረግነው ጉዞ፣ እኔ በሄድኩበት ጉዞ ነው።
አዎ ነበር፣ አብረን ነው።
ጥር 1 ቀን።
አዎ እንደዚህ እንደዚህ ይለኛል። ከዛ እንደሱ ሲለኝ አየሁት። በሰማዕቱ ስም አዎ ከኔ ውስጥ ነው የወጣው ማለት ነው። አስፈሪ መልክ የያዘ ጭራሽ ተነስቼ ሄድኩኝ። ይሄን ለማንም አልናገርም፣ እኔ ለማንም ፈተና አልሆንም። ሰማዕቱ አልኩኝ። ጫማ አጥልቄ አይደለም፣ ልብስ ለብሼ አይደለም፣ እዚህ ደጅ ላይ ፍቀድልኝና በዳዴ በዳዴ የሄድኩ ላገልግልህ። እኔ እናንተ በምንተዋወቀው ብቻ እባብ ወጣልኝ እንደዚህ የሆነብን ሰው ሲጠራጠር ሌላ ነገር ውስጥ ይገባል። ስለዚህ ዝም ልበል አልኩኝ። ዝም ማለት ነው ያለብኝ ብዬ ለራሴ ወሰንኩኝ። እና ለምን የሚለውን ደግሞ ትግል ጀመሩኝ ጓደኞቼ። ምን አየ እንዴት ነው ምስክርነት አትደብቅ፣ የሚድን በአንተ የሚድን ሰው አለ ብዙ ሰው ምናምን፣ አንተ እኮ እንደዚህ ወጣልኝ እኮ ምናምን በቃ አላልንም። ትላንትና በዚህ መልኩ እንደሚወጣ ተናግሮ ነበር መንፈሱ። እንትን የሚረዳ ከሆነ እንትኑ ድምፁ
መጀመሪያ መንፈሱ
ሲለፈልፍ የነበረውን ጓደኛዬ ቀርጾታል፣ በእንትን አስቀምጦታል። ያ ሆነ እና ያ እባብ ሸሽቼው ሄድኩኝ። ተመልሼ አዎ ለምን ደብቃለሁ? ነገም ይደግመዋል። በእኔ የሚያቆም ስራ አይደለም። ነገም ደግሞ ይሄ ታምር ተደግሞ ይወራል። አዎ ለህዝብ ሁሉ
ከዚህ በፊትም ነበር እንጂ የወጣላቸው ሰዎች እኮ እኔ በፎቶ የተደገፈ ቪዲዮ ሁላ ሰርቼ አውቃለሁ እኮ። አሁንም እዛ ያለች ልጅ አለች፣ እባብ ሳይሆን እባብ የእባብ መልክ ያለው ነጭ ሆኖ እየተንቀሳቀሰ ብዙ ነገር በተቅማጥ በተውካት የሚወጣላትን ነገር ቀርጻ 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 የያዘች ሰማዕቱ ቅዱስ ጊዮርጊስ ስራውን ሲጨርስ እመጣለሁ ብላኛለች።
አሁንም ስልኬ ላይ ያለ ከኋላ እየወጣ ያለው ነገር ብታየው ከሰው ሆድ ውስጥ ነው ወይስ ምንድን ነው ትላለህ። የሚያበራ ባልጩት የሚመስል በጣም ጥቁር፣ ከዛ ይህንን የሚያካክል ነገር ከውስጥ ይወጣል። ስልኬ ላይ ያለ አሳያለሁኝ።
እሺ፣ እና ከቪዲዮ ጋር
ከዛ በኋላ ያንን እየቀረጽኩኝ መጣሁኝ ማለት እና ያንን አየው ተመልሼ
በአንድ ወጣልህ።
በሁለት፣ አዎ በሁለት።
ከ3 ቀን ጥምቀት በኋላ ማለት ነው።
አዎ በሁለት በሶስት ያው እየተጠመኩ ነበር። ልሂድ ወይስ አልሂድ ብዬ እጨነቅ ነበረ። ልጅ ያሳየው ልጅ አለ፣ እኔ ነኝ የሚይዘው። ልሂድ ወይስ ጨርሶ ያልማረኝ ነገር ሊኖር ይችላል፣ ልቆይ እዚህ ቦታ ላይ ግን በምን አይነት ነው የማደርገው? ምረው ጨርሶ ከሆነ ልጄ እዛ ለምን ይንገላታብኛል? አልዳንኩ ከሆነ ደግሞ በምን አይነት ሱባኤ ሊያዝ እንዴት ነው የማደርገው? አምላኬ ሆይ በቃ አንተ በምትፈልገው መንገድ በእኔ ህይወት ላይ አንተ ተሸጋገርበት፣ ሰማዕቱ አንተ እርዳኝ፣ ቅዱስ ጊዮርጊስ። የሚገርም ጊዮርጊስ ሲባል ድሮም እኔ ሰውነቴ የሆነ የደስታ እንትን ይወጣል ከውስጤ፣ ደስ ይለኛል በቃ እና ይጣፍጠኛል። ስሙም ሰማዕቱን በጣም ነው የምወደው እጅግ በጣም። የሰማዕቱ ቀን እኔ ቤተ ክርስቲያኑን ሳልሳለም ሞት ቢኖር እናቴን አልቀብርም። ጊዮርጊስ ከሆነ ከልጅነቴ አንስቶ በሰማዕቱ ቀን ቃጅማ ጊዮርጊስ ይባላል እኛ ጋር አለ። እዛ ሄጄ ተሳልሜ ነው የማደርገውን ነገር የማደርገው እንጂ ምንም ነገር ቢሆን ከዛ በፊት የትም አልሄድም። እና ደስ ይለኛል፣ እወደዋለሁ ሰማዕቱን። እና ሰማዕቱ እባክህ ደጅ መጥቻለሁ፣ እስኪ ያንተ ፍቃድ ይሁን ከእንግዲህ በኋላ ያለውን እለው ነበር።
በስድስት ወደ
በስድስት ልንመጣ በአምስት ነው የተጠመቅነው። በአራት ስጠመቅ ሌሊት ነበር የተጠመቅነው እና ገና እንደገባው በቃ ወሰደኝ። ዛሬ ወደ ውስጥ አልገባም ፈርቼ ጫፍ ላይ ነው የምቀመጠው። ቆይ ውስጥ እየገባው ስለሆነ በርሜሉ እዚህ ጋር አጠገቡ ስለሆንኩ ነው ጸበሉ ስር ዛሬ የምቀመጠው እዚህ ጫፍ ላይ ነው ብዬ ጥግ ስር ይዤ ነው የተቀመጥኩ። ግን ከዛ እንደውም በተቃራኒው ፈጥኜ ነበረ የተሰወርኩትኝ። ፈጥኖ ነው የወሰደኝ እና ሶስት ጎረምሶች አንጠልጥለው እንደዚህ ይዘውኝ እንደዛው እንደታሰርኩኝ ይዘውኝ ይሄዳሉ። አረ የት ነው ይዛችሁኝ የምትሄዱት? በጣም ጉልበታቸው የጸና ትላልቅ ናቸው። እንደምንም አልያዙኝም። እንደዚህ ብቻ ግጥም አድርገው ይዘው አደረሱኝ። የስላሴ ስዕል እንደዚህ በቤተ ክርስቲያን ላይ የምናየው ስዕሉ እንደዚህ በትልቁ እዚህ ጋ ነው በቃ ጥጉ የማልለውን ያህል ተዘርግቷል እዛ እና ያደርሱኛል። ድፍትልና ስራዬ ብዙ ነው፣ ኃጢአቴ ብዙ ነው፣ እንዴት ነው የምሆነው ብዬ ጠይቀዋለሁ። ያን ያለታ ያየሁትን ስቃይ ነግሬሃለሁ።
እንዴት ነው ከየትኛዎቹ ጎራ ከአራቱ በር የትኛው ነው የኔ፣ የትኛው ውስጥ ነው የምገባው? ሰማዕቱ ስላሴዎች እንዴት ነው የምሆነው እያልኩ ጠይቃቸው ነበረ። ከዚህ ካጠለቁት እንትን ላይ እንደዚህ የሚበራ ነገር አለ። እንደዚህ መስመር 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 ይዞ ያን ማየት አልችልም። በጣም ያንጸባርቃል። እና ምሬ ያለው ይቅር ብያለሁ፣ ምሬ ያለው ስላመጣ ሰው ብዬ ምሬ ያለው። መለስ ስል ዮሐንስ ነው የያዘኝ። መለስ ስል ቅዱስ ጊዮርጊስ ነበረ። እስከዛ ድረስ አላየኋቸውም። እኔ ጎረምሶች የያዙ ይመስሉኛል። አንጠልጥለው የወሰዱኝ ግን እንደዛው እንደታሰርኩ እዛ ፊት ሰግጃለሁ። ስለሱ ብዬ ምሬ ያለው ስለሱ ብዬ ማርከኝ፣ ይቅር አልከኝ፣ ታውክልኝ ስለው ትቻለሁ፣ ይቅር ብያለሁ። ከአንዱ አካል ነው የምሰማው። ትቻለሁ፣ ተውከኝ፣ ይቅር አልከኝ፣ መሀል ያለው ትቻለሁ፣ ይቅር ብያለሁ፣ ስለሱ ብዬ ምሬ ያለሁ። ሶስተኛውን ትቻለሁ፣ ምሬ ያለው፣ ምረኛል፣ ይቅር ብለኸኛል ስለው ይቅር ብያለሁ። እና አቅም አነሰኝ፣ በጣም ነው አቅም ያነሰኝ። ይቅር አልከኝ ማርከኝ እያልኩኝ ቀኑን ሙሉ አልኩኝ። ይቅር አልከኝ፣ ያ ከዛ የሰማሁት ድምፅ ቀኑን ሙሉ ይቅር ብያለሁ ሲለኝ ዋለ። በቃ እጅግ ነው ያዘንኩ። ከሰው ጋር ማውራት አልፈለግኩኝም። በእሳቸው ፊት የሚያቀርብ ስራ የለኝም፣ ጎዶሎ ነኝ። ይቅር ብያለሁ የሚለው ድምፅ ያ መልካቸው እስካሁን ነው የምልህ፣ እስካሁን ካጠገቤ አይጠፋም። ስዕላቸውን ሌሊትም እንደዚህ እያየሁት ባድር ደስ ይለኛል። የሆነ የሚናገረኝ ይመስለኛል። እንደዛ አለተው በቃ
የስላሴ ስዕል
ትንሽዬ ስዕል አለች። አሁን የስላሴ ስዕል እኔ የዮሐንስም የቅዱስ ጊዮርጊስም የገብርኤልም በትላልቁ አለኝ። የስላሴዎች ግን እንደዚህ ትንሽዬ አለች። እንደዚህ ይዤ ደግሞ ቢናገሩኝ ብዬ ያ ጉጉት ያንኛው አለብኝ እና እንደዚህ እስካሁን እንደዚህ አያቸዋለሁ። ይቅር ብያለሁ ምሬያለሁ የሚል ድምፅ ከሳቸው ሲወጣ እኔ ማን ነኝ? በሳቸው ፊትስ እንዴት ቀረብኩኝ የሚለውን አምላኬ እባክህ እባክህ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ አዎ ይቅር በለኝ ብዬ ከዛ ደጅ በማግስቱ ስመጣ በአምስት ስጠመቅ ደግሜ ስገባ ደስ የሚል ስሜት አልተሰወርኩም። ደህና ሆኜ ነው የወጣሁት ከጸበል ውስጥ በሰላም ወጣሁ። እውነትም ይቅር ብለኸኛል፣ ትተኸኛል፣ ስለ ኃጢአቴ አልተቆጣኸኝም። በቃ ደስታ ነው ይዤው የመጣሁትን ሰላም የሆነ የሚጋባ አይነት ነው። መጣው ቤቴ ሰላም ነው። የምጠላው ቤቴ፣ የምጠራው ህይወቴ፣ የሚጠሉኝ ሰዎች ምንም ሳላረግ ያ የአውሬ ስሜት እንደ አውሬ የሚያዩኝ ሰዎች ህይወቴ በሙሉ ተስተካክሎ ነው የጠበቀኝ። ቤቴ ሌላ ነው። የሚገርም የማውቀው ቤት አይደለም። እቃዎቼን ሳያቸው እንዲህ አይነት እቃ ነበረኝ እንደ እያልኩኝ እየጠየቅኩ አላውቀውም ማለት ነው ቤቴ። እና ልጅ የልጅነት ጉልበት ታውቃለህ፣ አሁን ያለኝ ጉልበት የልጅነት ነው። ደስ የሚል ነው።
እዛ ቦታ ላይ አሁን ልመልስህ ነው። ስለ ቦታው መረጃ የለህም፣ ታስሮ ስለመጠመቅ አታውቅም።
ምንም የለም። አላውቅም።
ስለ ማጥንት ሽታ፣ ስለ ፈረስ ኮቴ፣ ስለ ጸበሉ 30 ደቂቃ ልዩነት መውጣት በባለቤትህ ግፊት እሷ መረጃውና ፕሮግራሙን ሁል ጊዜ ስለምትከታተል በቃ ለአንተ ስጦታ ላበረክትልህ የምችለው በርሜል ጊዮርጊስ እንድትሄድ ፈቃደኛ ሆነልኝ ነው። ቦታው ላይ ሄደ የመጀመሪያ ቀን ተጠምቀ ስትወጣ በምን አይነት እንደው የዛ ጊዜ የነበረው የዛ ቀን የፈጠረብህ እንደው ውሎህን ምን አይነት ስሜት ተሰማህ? እንደው እንደ አዲስ እንደው ገና እዛ ቦታው ላይ ሄደ ድንገተኛ ነገር ሲሆንብህ ነገሮች እንዴት ነበሩ የመጀመሪያው ቀን?
አዎ እንዴት ነው ማስረዳ? ይሄ የሆነ ቃል የሚያጥረው ነገር አለ። ብቻ መንፈስ ቅዱስ ይግለጽልኝ፣ እንዴት እንደምልህ አላውቅም። ከራሴ ጋራ በምን እንዴት ነውስ ጸበል ቆይቶ አሁን አይቼዋለሁ። እንዴት ነውስ ድምጽ እያወጣ ከየት ነውስ የሚመጣው? ደግሞስ ወዴት ነው የሚወስደንስ? በቃ ከራሴ ጋር እነጋገር ነበረ። ያ የረበሸኝ ነገር የእህቴን ነገር ማየቴ ነበረ እና በእርግጠኝነት ነው የምነግርህ እሷን እንኳን ማስማር እንደምችል እዛ ደጅ ላይ እኔ ተንከባልዬ ብለምን እሷን ማስማር እንደምችል በቃ በሙሉ ልቤ እያመንኩ ነበረ እምለው። ሰዎች እንዴት ነው ይሄን ቦታ እስካሁን እንዴት ዝም አሉት? አንዳንድ ነገር እኮ ስናይ ያስደስታል። ለስጋችን እንኳን የሚያስደስት ነገር አለ እዚህ ቦታ ስንባል ምናልባት አቅም ሊያጥረን ይችላል እንጂ ለመሄድ ቀን መያዝ አያስፈልገንም። በቃ ዛሬ ሁሉ ሁላችንም ብንሄድ ደስ ይለናል እዛ ቦታ ላይ። በዚህ ደግሞ የነፍስና የስጋ መድኃኒት በሆነበት ዓለም ላይ ሰው እንዴት ቁጭ አለ? ያልመጣ ሰው ይኖራል? እንዴትስ ወረፋ ደረሰኝ እያልኩኝ ከራሴ ጋር እታገል ነበር እና እየገረመኝ ነበረ የዋልኩትኝ እና እርቀቱ ከሰው ተለይቶ መውጣቱን አብሰለስል ነበር። አዎ መሆን ያለበት እንደዚህ ነው። ከሰው ተለይቶ ነው መሆን ያለበት። ምክንያቱም ቅርብ ቢሆን ሁሉም መተን ተሰብስበን ጥሩ አይነት ስሜት አናራምድም እና ደስ ይላል። በቃ ያደረገው ሁሉ ድንቅ ነው እያልኩኝ ነው ያለታ የዋልኩትኝ። በቃ አይቼ ደጁን አይቼ አልጠገብኩኝም። የምንረግጠውን አፈር እኔ አፈር አይመስለኝም ለእኔ አሁንም ያ ቦታ አፈር ነው ብዬ አፌን ሞልቼ የምናገርበት አይነት ነገር የለኝም። እጅግ በጣም ከራሴ በላይ ነው፣ ከራሴ በላይ ነው እና እንዴት ብዬ እንደምነግር አላውቅም። እኔ የምለው ነገር ቢኖር የተጨነቁ ሰዎች እንደው እንደምንም ያን ደጅ ይርገጡት፣ ሰማዕቱ ፍቃዱ ይሆንላቸው። በእውነት እንደኔ የተቸገሩ ዘመናቸው በአበሳ ያለቀባቸው ሰዎች ካሉ ሰማዕቱ ሌላ ዘመን ይስጣቸው፣ ያን ቦታ ያሳያቸው። በእውነት እኔ ያንን ነው የምለው። በቃ ለእነሱ ነው የምጓጓው። ምክንያቱም ቁስሉን መከራውን ስላየሁት በቃ ሰማዕቱ ለእነሱ ያንን ደጅ ያሳያቸው እና ይህንን ነው የምለው ወንድሜ።
አሁን ከዛ በኋላስ በአንተ ላይ ያለው የህመም ስሜት ያለው ለውጥ እንዴት ነው?
ህመም እኔ ምንም የሚሰማኝ ህመም የለም። ግን ጸበሉ አሁንም እያወጣልኝ ነው ያለው፣ እየወጣልኝ ነው ያለው። ግን የሚገርም መንፈሱ እቤቴ ስገባ ልጄ ላይ ነበረ የሆነ የቡዳ መንፈስ እንዳለበት ጸበል ውስጥ ሆኜ እየታየኝ ነበረ። ልጄን በየጊዜው በከንፈሩና አይኑ ላይ እንዳለበት አውቃለሁኝ። እየታየኝ ነበር እዛ ጸበል ቦታ ሆኜ ለባለቤቴ እዛ ሆኜ እየነገርኳት ነበር። ጸበል ቦታ ሆኜ አመመው ልጄ ብላ ስትለኝ ከንፈሩ ላይና አይኑ ላይ የቡዳ መንፈስ እንዳለበት ነው። እንዴ በምን አወቅህ አንተ? አሁን እኮ እያመመው ያለው ከንፈሩን ይበላል፣ አይኑን እያመመው ነው። በጣም አይኑ ቆስሏል፣ ከውስጡ የሚወጣ ነገር አለ ወይ ይድናል። እኔ አሁን እመጣለሁ፣ ጸበሉን ይዤ መጥቼ ልጄን አድነዋለሁ። በቃ አንቺ ምንም እንዳታስቢ እያልኳት ነበር ለባለቤቴ።
ተራራ ወጥተህ ደወልክ?
አዎ ተራራ ወጥቼ ደውዬላት እንደዛ እያለችኝ ነበር እያልኳት ነበረ። የምነግርህ ግን ገብቼ ማታ ነው የገባሁትኝ። በጣም ከመሸ በኋላ ነው የደረስኩትኝ። አላረፍኩም። መኪና ውስጥ ወንድሜ ራሱ መጥቶ ቢመሰክርላችሁ ደስ ይለኛል። መኪና ውስጥ ከጸበል ውስጥ የሚወጣው ማጥንት ነበር አይደል? መኪናውን አናጋው፣ እጄ ላይ ነው ያለው። መኪና ውስጥ እባክህ እንዴ እንዴት ነው አንተ እንደዚህ ያንተን የኔን እጅ የራሱን እጅ ያሸትና የኔ እጅ እንደዚህ ማለት አትችልም። እጄ ላይ በጣም ይሸት ነበር። በጣም ማለት በቃ መኪናው ተናወዘ ማለት በእኔ እጅ ሽታ። እንዴ ምን እስቲ ደምሮ እንካ ሽታው ስለው በጣም እየሸተተ ነበር። ያንን እባክህ እንዳታቋርጥ ልጄ ጋር ይዤ መድረስ ፈልግ ነበረ። ያን ሽታ በቃ የትም ሳልገባ የትም ሳልደርስ በጉጉት እንደው እቃ እንኳን ለመያዝ ሻንጣ ነበረ፣ ጸበል ይዣለሁ ምናምን ለመያዝ ከእጄ ላይ የሚጠፋ እየመሰለኝ እና ይዤው ነው የገባሁት። እንደገባው ልጄን እንደዚህ ያደረግኩት ቀጥ ነው ያለው። ስለ እውነት ነው የምልህ ቀጥ። ብዙ ሐኪም ቤት ወስደውታል። ልጄ እንደዛው አይኑ ድብልቅልቅ ብሏል። ይሄ ወደ ላይ ይሄ ወደ ታች ተገልጸዋል። ይሄ ከንፈሩ ስንጥቅጥቅ ብሏል። ከዛ በኋላ እናቴ በጣም አሮጊት ነበረች። መጣች። ጸበሉን መጠጣት እፈልጋለሁ አለች። ቆራቢ ናት። ጠጣች። ያው በእሷ ትንሽ አስቸግሮኝ ነበር። ትንሽ አሟት ነበር። አቅምም ስላልነበራት ወደ ላይ ወደ ታች ወደ ላይ ወደ ታች ይላታል። ከእሷ ውስጥ የወጣውን አምጥቼ ባሳየ በቃ ምን ትላለህ? ከባድ ነው። እኔ እንደዚህ አይነት ጸበል አይቼ አላቅም ነው ያለችው። እሷ ይሄንን ሁሉ እድሜን ስኖር እየቀመሰችው ምን ምንድን ነው የሚለው እንዴ? አረ ምን ምንድን ነው የሚለው? በጣም አሮጊት ናት። ምን ምንድን ነው የሚለው? እና አንድ ብርጭቆ መጨረስ አቅቷት አንድ ብርጭቆ ነው የጨረሰችው።
ከባድ ነው ጸበሉ፣
በጣም ከባድ ነው። አንድ ብርጭቆ እስካሁን ድረስ ወደ ላይ ወደ ታች ይላታል። ደግማ አልጠጣችውም። ልጄ ደግሞ የጠጣው ሁለት ኩባያ ነው። ወደ ላይም ወደ ታችም የለም normal ነው። የሚገርም ማለት ጸበሉ ነው ለሚሉ ሰዎች አሁን አብረናቸው የሄድነው ሰዎች ለምሰጣቸው ሰዎች ወደ ላይ ወደ ታች ይላቸዋል። ልጄን ወደ ላይ ወደ ታች አላለውም። እንደውም ትላንትና የሆነ ትንሽዬ ትላንትና ትንሽዬ አሞብኝ ነበር ሆዱን፣ ወይኔ ጸበሉ ነው እንዴ ምናምን ይሄ አለ አይደል የተፈጥሮ እንትን ድንግጥግጥ ብዬ ሰማዕቱ ምናምን ሐኪም ቤት ይዤው ሄድኩኝ። ስለ እውነት ነው የምልህ መድኃኒቱን እንኳን አላቀመስኩትኝም። ይዤ ገባሁና ትቼዋለሁ። ያንን ሁሉ ነገር ካየሁ በኋላ ዛሬም እንዴት ብዬ ሰማዕቱ በልጄ ላይ ምንም እንዳይሆን ብዬ መድኃኒቱን አስቀምጥኩ። ልጄም ደህና ነው፣ እናቴም ደህና ናት ዛሬ ላይ እና ቤቴ ሰላም አግኝተዋል። ህይወቴ አዲስ ነው ዛሬ።
መናገር እችላለሁ፣ ማስረዳት እችላለሁ። ትላንት ቢሆን እንዲህ አይደለም የምታውቀኝ። እና የሰማዕቱ ድንቅ ስራ ነው ለእኔ ያደረገልኝ፣ እጅግ ድንቅ ነው እላለሁ ወንድሜ።
እንደው እንደዚህ ተስፋ በቆረጥክበት ሰዓት፣ ብዙ ሕክምና ሞክረህ ባልዳንክበት፣ ብዙ ጸበል ቦታ ተመላልሰህ ለውጥ ባላገኘህበት በመጨረሻ ሰዓት ባለቤትህ እንደው ይሄንን ፕሮግራም አይታ ተከታትላ ይሄን እድል ሰጥታ ወደዛ እንድትሄድ አንተን አሳምና እንደው እዛ ቦታ እንድትበቃ ስላደረገችህ ምን አይነት ስሜት ፈጠረብህ? ምንስ አልካት ስትመለስ?
አመሰግናለሁ። ያው ማለት የምፈልገው ነገር ነው። ሰማዕቱ ውለታዋን ይመልስ። አዎ አንድ ነፍስ ነው ያዳነችው እና እንዴት ራሱ እንደማመሰግናት አላቅም። አዎ እሷም ብላለች ከስጦታዎች የበለጠ ስጦታ ነው የምሰጠህ ብላኛለች። አዎ ከስጦታ ሁሉ ይበልጣል ለኔ። እንዴት እንደምላ አላቅም። እና ከስጦታ የበለጠ ስጦታ እንዴት እንዳወቀችበት በምን እንደተረዳችው አላውቅም።
ቦታው ላይ ሄዳ ታውቃለች?
እሷ ሄዳ አታውቅም። ግን የሚሰማት ስሜት ቦታው ላይ እንዳለች አይነት ስሜት ነው የሚሰማት። ዛሬም ሰማዕቱ ስትል እሷ በህልሟ ወላ መንፈስ ሲገረፍላት ታያለች። እና ሰማዕቱ ግረፍልኝ፣ ሰማዕቱ እንዲሁ ጠንካራ ናት፣ በእምነቷ ጠንካራ ናት። እና ከሰማዕቱ ጋራ ይበልጥ እኔ ደርሼ ከመጣሁ በኋላ እስቲ ንገረኝ አቢ እስክደርስ ቸኩላ ማለት አዲስ አበባ ስንወርድ ባህር ዳር ስንደርስ አቢ እስቲ ስለ ጸበሉ ንገረኝ፣ እስቲ ተረጋጊ፣ እኔ አሁን ቃል የለኝም፣ በምን አይነት ቃል ነው የምገልጽልሽስ? እንዴት ብዬ ልንገርሽ?
እባብ መውጣቱን አልነገርካትም?
ነግሬያታለሁ። እሱን ነገርኳት። እዛ ሆኜ እባብ ወጣ እንደሚወጣ አውቅ ነበር አለችኝ። እንደዚህ እንደምትድን አውቃለሁ፣ እንደሚወጣም አውቃለሁ አለች። ምክንያቱም አብራኝ ስቃይ የምታሳልፈው እሷ ናት። ብዙ ስቸገር ብዙ ስሰቃይ ያለችው አብራኝ ስለሆነ በእርግጠኝነት ስሜቱን አውቀዋለች። እና አዎ እኔ አውቅ ነበር አለችኝ። ቀጥታ ነበረ የደወለችልኝ። እዛ ሆኜ ተራራ ላይ ሆኜ ነው የደወለችልኝ። እንኳን ደስ ያለሽ እንደዚህ እንደዚህ፣ አዎ እንደሚሆን አውቅ ነበር አለች። እና ጸበል ውስጥ ያለውን ስሜት እስቲ ስትጠመቅ ያለውን ስሜት እባክህ ንገረኝ ስትለኝ እንዴት በምን አይነት ቃል ነው የምነግርሽ? እስቲ እንድረጋጋ ፍቀጅልኝ። በአጋጣሚ ሀገር ውስጥ አይደለም እሷ የምትኖረው ውጭ ናት ያለችው። እንዴት አድርጌ ልንገርሽ? አሁን ስራው አስጠልቷታል። ደጁን መርገጥ ነው የምፈልገው። ሰማዕቱ በራስ ዘዴ እባክህ ደጅ አድርሰኝ እያለች እየለመነች ነው። እና ሰማዕቱ ከባድ ከባድ ስራ ነው እየሰራልን ያለ ነው። ሁሉም ሰው አንድ ሰው ይበቃል። እዛ ደጅ ላይ በቤተሰብ አንድ ሰው ከሄደ እንደተፈታ በፍጹም ልብ እመን። በቃ ግን እዛ ስትሄድ ሰንቀ የምትሄደው ነገር ለማየት ወይ ለመስማት የሆነ ነገር አይደለም። ብቻ ፈውሰኝ፣ ብቻ ዳብሰኝ፣ ወደሱ ጭንቀትን መከራህን እያስታወስክ ወደሱ ነግረህ ወደ ሰማዕቱ ነግረህ ከሄድክ በእውነት የሚቀልበት ቦታ ካለ ልዩ የሆነ ቦታ ካለ ያ ደጅ ነው። እንግዲህ ሰማዕቱ ይህንን በረከት አይንፈገን፣ መጨረሻ ያሳምርልን ነው የምለው።
ስለ ቦታው ብዙ መረጃ ስለሌለህ ያው እስካሁን የሚባለውን ነገር ተግዳሮቱን እንድትወቅስ አልፈልግም። ግን ቦታው ላይ እንዳይሄዱ በብዙ ነገር የተተበተቡ ሰዎች አሉ። ይገላል የሚባሉ አሉ። አሁን even በዚህ ሰዓት ራሱ አተት በሽታ ገብቶ ከ200 ሰው በላይ quarantine ውስጥ አለ፣ የብዙ ሰዎች ሕይወት እያለፈ ነው በሚል መረጃ በሌሎች ሚዲያ ተሰራጭቶ የሌለውን ነገር እንዳለ በማስመሰል ሕዝበ ክርስቲያኑ የበለጠ ቦታው ላይ በመዳን ፋንታ ጥርጥር እንዲያድርበት፣ መሄድ የሚፈልግ ሰው እንዳይሄድ የማደናገር ስራ ይሰራል እና እንደው አንተ የቅርብ ጊዜ ተጓዥ ነህ፣ ብዙ ነገር ተደርጎልሃል። ይህም መልእክት ለሚሰሙ በቅዱስ ጊዮርጊስ አማላጅነትም ለሚያምኑ የመጨረሻው መልእክትህ ምንድን ነው?
አዎ እኔም ሲሄድ ይሄ ነገር ገጥሞኝ ነበረ። እዛ ወባ አለ፣ እንደገና ወረርሽኝ አለ። ኪኒኒ ይዘህ ሂድ ከሄድክ ግን ባትሄድ እዛ ጥሩ ነው። ወላ እኔ ልጄን ይዤ መሄድ ነበረ ፍላጎት የነበረኝ። እንደዛ ብለው ነው ያስፈራሩኝ። ባትሄድ ይመረጣል። እዛ ቦታ ላይ በጣም ከባድ ነው። ወባ አለች። ወባዋ በጣም ከባድ ነች። ሲቀጥል ደግሞ ተቅማጥ ትውከት አለ፣ እንዳታደርገው ነበር የተባልኩትኝ እና ኪኒኒ ያዝ እሺ ከሄድክ እንኳን የወባ ኪኒኒ እና ምንድን ነው የሚባል የሚበጠበጥ ነገር አለ ያዝ።
ORS።
አዎ እሱን ይዘህ ሂድ። እኔ ግን የሚገርም የመጀመሪያ ባለቤቴን ለማስደሰት ነበር እኔ እሺ ያልኩትኝ። እዛ ደርሼ ይሄ ሁሉ ታምር ይሰራልኛል የሚለውን አላሰብኩኝም። ግን ሰማዕቱ አልኩኝ ቢኖርም እንኳን እኔ አንተ ደጅ ክኒን ይዤ አልመጣም። ኪኒኔ መርፌም አልይዝም፣ ስንቅም አልያዝኩ፣ ቆሎ አልያዝኩኝም። የሚገርም ማለት እኔ መንገድ ላይ ነው ውሃ እንኳን ገዝቼ የጠጣሁትኝ። እና ሰማዕቱ ወደ አንተ ስመጣ እኔ ምንም ነገር ይዤ አልመጣም። ሄድኩ፣ ደጁ ደረስኩ። እና እንደዚህ የሚዘሩ ሰዎች አሉ። ግን በተቃራኒው ነው። ጠላት እንዳይሸነፍ፣ እንዳይታወቅበት፣ ከመከራችን እንዳናገግም የሚዘራው ዘር እንጂ እኔ ደጁ ላይ እንግዲህ የስንት ዓመት በ6 ዓመቴ የቋጠርኩት ቋጠሮ ነው። በ6 ዓመቴ የተሰራ ስሪት ነው። በነፍሴ እና በስጋዬ ሲጫወትብኝ የነበረ ነገር ነው የተገላገልኩት እንጂ እኔ የበሽታ ዘር ምንም አላየሁኝም። ምንም አይነት የበሽታ ዘር አላየሁኝም። እና ይህንንም ለሚዘሩ ሰዎች ልቦናና ማስተዋል ይስጣቸው። ግን የተቸገሩ ሰዎች ካሉ ይህን ከመስማት ይልቅ የሰማዕቱን ጥሪ ቢሰሙና ደጁን ቢረግጡ እንኳን ከወረርሽኝ ከእንደኔ አይነቱ መከራ አርግዤ ከኖርኩት መከራ ነው የገላገለኝ። ሁሉንም ሰው ይገላግል ነው የምለው። ሁሉም ሰው ጠንካራ መሆን አለበት። እዛ ለመሄድ መነሳሳት አለበት፣ መነሳሳት አለበት። አማላጅነቱ ምልጃውን ስንቅ አድርጎ ሰው መነሳት አለበት ነው የምለው። አመሰግናለሁ።
መልካም፣ እጅግ በሚገርምና በሚደንቅ ሁኔታ በራስህ ፈቃደኝነት በእኔ ምስክርነት ሌሎች ሰዎች ይድናሉ ብለህ በማሰብ ሰማዕቱ ቅዱስ ጊዮርጊስ ያደረገልህን ነገር ለመግለጽ መጥተህ ከኔ ጋር ይህን ቆይታ ስላደረግህ ከልብ በድጋሚ በአድማጭ ተመልካቾቻችን ስም አመሰግናለሁ። ወደ ቦታው የላከችህን ባለቤትህንም እንደዚሁ ለሰዎች መዳን ምክንያት የሚሆኑ ሰዎች የእግዚአብሔር መንፈስ ቅዱስ በሰዎች ላይ አድሮ ስለሚናገር፣ የሰይጣን እርኩስ መንፈስ ደግሞ በሰዎች ላይ አድሮ መጥፎ ነገር ስለሚያስተላልፍ አንዳንድ ሰዎች አደፋፍረው ወደ መልካም ነገር ይወስዳሉ። አንዳንድ ሰዎች ደግሞ ገፋፍተው መጥፎ ስራ እንድንሰራ ያደርጉናል። እንግዲህ በጎ ነገር ከሚያስቡና መልካም ስራ ከሚሰሩ ሰዎች መካከል ባለቤትህ ያው ይህንን መልእክት ላንተ አስተላልፋ እንድትሄድ ምክንያት ሆናሃለችና ከባለቤትህ ለአንተ ቅርብ የሆነ ሰው ባይኖርም ነገር ግን ደግሞ ወደ ሐኪም ሞክረው ወደ ባህል መድኃኒት ሞክረው ሳትል ወደ ቅዱስ ጊዮርጊስ ደጅ ሂድ ትድናለህ ብላ እምነትህን አጠናክራ እንድትሄድ ማድረጓ ትልቅ ነገር ነውና እሷንም ለደጇ እንዲያበቃት ያው በጸሎት አባቶች እንዲያስቡ እናደርጋለን። ለአንተ የደረሰ አምላከ ቅዱስ ጊዮርጊስ ለሁላችንም ይድረስ። ሰማዕቱ ቅዱስ ጊዮርጊስ ምልጃና ጸሎቱ ረድኤትና በረከቱ ይህን ምስክርነት ለሚሰሙና በምልጃው ለሚተማመኑ ሁሉ ይድረስላቸው። አንተንም በቤተ መቅደሱ ያጽናህ። ድጋሚ ለምስክርነት በደጁ እንድትቆም በድጋሚ ለደጁ እንድትበቃ ያድርግህ። ከልብ አድርጌ አመሰግናለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ከአብርሃም ጋር የነበረን ቆይታ ይሄን ይመስል ነበረ። ተሰምቶና ተደርጎ የማይታወቅ ድንቅ ምስክርነት ነው። ወንድማችን እግዚአብሔር በወደደውና በፈቀደ በገለጸለት መጠን ከኛ ጋር በእንባ የተሞላ ቆይታን እንዳደረገ በቪዲዮ አይታችሁ ሰምታችሁ የተደሰታችሁ ይመስለኛል። በሁላችሁ ውስጥና በሁላችሁ ማንነት ላይ ያለ ነገር ስለሆነ ይሄ ሁላችን ባዶዎች ነን። ልብስ ለብሰን ስንሄድ ስንንቀሳቀስ ጤነኞች እንመስላለን፣ ችግር የሌለብን እንመስላለን። ነገር ግን ውስጣችን ያለው ጉድ ነው። በሰው ሆድ ውስጥ እባብ ተቀምጦ ሲኖር ይሄ ለማመን የሚከብድ ነው። ሰው ከተደረገለትና በራሱ አንደበት ከተናገረ ደግሞ አምኖ ከመቀበል በላይ ምንም ማድረግ አይቻልም። ለእግዚአብሔር የሚሳነው ነገር የለም። ሙታንን ያስነሳል፣ አስነስቶም አይተናል። ሰማዕቱ ቅዱስ ጊዮርጊስ ደግሞ የተገባለት ቃል ኪዳን ከዚህ በላይ ማድረግ ይችላልና ሁላችሁ ወደ ቦታው እንድትመጡ እያሳሰብኩኝ ለዛሬ የነበረን ቆይታ ይህን ይመስል ነበረ። ይሄ መልእክት ለብዙ ሰው እንዲደርስ share አድርጉት። በሌላ የዶርቃ ሚዲያ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። ሰላም ሁኑ።